አነስ ቢን ነድር ባጠገባቸው ሲያልፍ መሳሪያ ጥለው ባያቸው ጊዜ ምን እየጠበቃችሁ ነው? አላቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተገደሉ አሉት። ታዲያ ከእርሳቸው ሞት በኋላ ህይወት ምን ይሰራላችኋል? ተነሱና መልእክተኛው ሰለላሁ ዐለይሂ ወሰለም ከሞቱበት ቦታ ሞቱ አላቸው። ከዚያም አላህ ሆይ፣ እነዚህ ሙስሊሞች ካጠፉት ጥፋት ይቅርታ ጠይቀሃለሁ፣ ጣዖታውያን ከፈጸሙት ኃጢአትም ራሴን አጸዳለሁ አለና ወደ መሃል ገሰገሰ። ሰዕድ ቢን ሙዓዝ አገኘውና ወዴት ነው አለው። አነስም እነሆ የጀነት ሽታ ከኡሁድ ባሻገር ያውደኛል አለውና እስኪገደል ድረስ በርትቶ ተዋጋ። ጦርነቱ ከተጠናቀቀ በኋላ ሬሳውን ያወቀችው እህቱ ናት። የለየችውም በጣቶቹ ነው። ከ70 ቦታ ላይ በጦር በሰይፍና በቀስት ተወግቷል። ሳቢት ቢን ደህዱህ ወገኖቹን አንሷሮች ሆይ፣ ሙሐመድ ተገድሎ ከሆነ አላህ ሕያው ነው፣ አይሞትም። ለሃይማኖታችሁ ተዋጉ፣ አላህ ይረዳችኋል፣ ድልም ያጎናጽፋችኋል በማለት ተጣራ። የተወሰኑ ሰዎች ጥሪውን ሰምተው ወጡ። እነርሱን ይዞ የኻሊድን ፈረሰኛ ኃይል ተጋፈጠ። በርትቶም ተዋጋ። በመጨረሻም ኻሊድ በጦር ገደለው። ባልንጀሮቹንም እንዲሁ ገደላቸው። አንድ ሙሃጅር በደም በተነከረ አንድ አንሷር አጠገብ ሲያልፍ ሙሐመድ ተገድሏል ብለህ ታስባለህን? ሲል ጠየቀው። አንሷሩም ሙሐመድ ቢገደል መልእክቱን አድርሷል፣ ስለዚህም ለሃይማኖታችሁ ተዋጉ አለው። በእንዲህ አይነቱ ጀግንነት የሙስሊሞች ጦር የውጊያ መንፈስ ተመለሰ። ሀሳባቸው ተረጋጋ፣ መዋለላቸው መዋሸሸ። እጅ የመስጠት ወይም አብደላህ ቢን ዑበይን የማግኘት ሀሳባቸውን በመተው መሳሪያቸውን አንስተው የጣዖታውያንን ጦር በማጥቃት በመሃል ሰንጥቀው ወደ ነቢዩ ሰለላሁ ዐለይሂ ወሰለም ለመድረስ ተግተው ይፋለሙ ጀመር። በመሃሉ ነቢዩ ተገድለዋል የሚለው ወሬ ሐሰት መሆኑን ሰሙ። ይህ ዜና ብርታትን ጨመረላቸው። እጅግ የበረታ ውጊያ ካደረጉ በኋላ ከበባውን በመስበር ጥብቅ ጥበቃና ጠንካራ መከላከል ከሚደረግለት የአመራር ማዕከል ለመድረስ ቻሉ። ሙሉ ትኩረታቸውን የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም በመጠበቅ ላይ ያደረጉ ሰሃቦችም ነበሩ። ከበባው ሲጀመር ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ፈጥነው በመድረስ ተከላከሉላቸው። አቡበከር፣ ዑመር፣ አሊ እና ሌሎችም ከውጊያው ግንባር ላይ የነበሩ ሰሃቦች በዚህ ረገድ ይጠቀሳሉ። በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ላይ አደጋ እንዳንዣበበ ሲሰማቸው የእርሳቸው ግንባር ቀደም ተከላካይ ሆኑ። ከከበባው ቀለበት ውስጥ ያሉት ሙስሊሞች የጣዖታውያን ጥቃት በሁሉም አቅጣጫ መፈናፈኛ ባሳጣቸው ወቅት በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዙሪያም የበረታ ውጊያ ይካሄድ ነበር። ጣዖታውያን ከበባውን በጀመሩ ጊዜ ከመልእክተኛው ሰለላሁ ዐለይሂ ወሰለም ጋር 9 ሰዎች ብቻ እንደነበሩ አውስተናል። ወደ እኔ ኑ፣ እኔ የአላህ መልእክተኛ ነኝ ባሉ ጊዜ ጣዖታውያን ድምፃቸውን ሰሙ፣ አወቋቸውም። ወደ እርሳቸውም በመገስገስ ከሙስሊሞች ወታደሮች አንዳቸውም ከመድረሳቸው በፊት ክፉኛ አጠቋቸው። ዘጠኙ ሙስሊሞች ፍጹም ጀግንነት፣ ፍጹም ፍቅርና መስዋዕትነት ደምቆ የታየበት ብርቱ ፍልሚያ ከጣዖታውያኑ ጋር አደረጉ። ሙስሊም አነስን ጠቅሰው እንደዘገቡት የኡሁድ ዕለት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሰባት አንሷሮችና ከሁለት ቁረይሾች ጋር ብቻቸውን ቀሩ። ጣዖታውያኑ ባጠቋቸው ጊዜ ከኛ የሚመልስልንና ጀነት የሚገባ ወይም በጀነት ባልንጀራ የሚሆን ማን ነው? በማለት ተናገሩ። አንድ የአንሷር ሰው ወደፊት ተቀደመና እስኪገደል ድረስ ተዋጋ። በድጋሚ አጠቋቸው። ከኛ የሚመክትልንና ጀነት የሚገባ ወይም በጀነት ውስጥ ባልንጀራ የሚሆን ማን ነው? ሲሉ ሌላ የአንሷር ሰው ወደፊት ተቀደመና እስኪገደል ድረስ ተዋጋ። በዚህ አኳኋን ሰባቱም አንሷሮች በየተራ ወደቁ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለሁለቱ ቁረይሽ ባልንጀሮቻቸው ጓደኞቻችንን አልረዳናቸውም አሉ። ከሰባቱ አንሷሮች የመጨረሻው አሚራህ ቢን የዚድ ቢን ሰኻን ነበር። ቁስሉ አሸንፎት እስከወደቀበት ቅጽበት ድረስ ተዋግቷል። ቢን ሰኻን ከሞተ በኋላ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሁለቱ ቁረይሾች ጋር ብቻ ቀሩ። ቡኻሪ አቡ ኡስማንን በመጥቀስ እንደዘገቡት በዚያ ውጊያ ላይ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር የቀሩት ጦልሐት ቢን ዑበይዱላህ እና ሰዒድ ቢን አቢ ወቃስ ብቻ ነበሩ። ለመልእክተኛው ሰለላሁ ዐለይሂ ወሰለም ሕይወት እጅግ ፈታኙ፣ ለጣዖታውያን ደግሞ ወርቃማ እድል የተፈጠረበት ወቅት ነበር። ጣዖታውያን ይህን እድል ፈጥነው ተጠቀሙበት። ጥቃታቸው ይበልጡኑ በነቢዩ ሰለላሁ ዐለይሂ ወሰለም ላይ አተኮረ። እርሳቸውን የመግደል ብርቱ ጉጉት አደረባቸው። ዑትበት ቢን አቢ ወቃስ ድንጋይ ወርውሮ መታቸው። ከፊት ጥርሳቸው የታችኛው ተጎዳ፣ ከንፈራቸውም ቆሰለ። አብደላህ ቢን ሸሃብ አልዙሃሪ ወደ እርሳቸው ገስግሶ ግንባራቸውን ፈነከተው። አብደላህ ቢን ቀሚዓህ የተባለ ፈረሰኛም ከትከሻቸው ላይ በሰይፍ ክፉኛ መታቸው። ግና ጥሩራቸውን አልፎ ሊጎዳቸው አልቻለም።
ስሜቱ ግን ለአንድ ወር ያህል አሟቸዋል። ከዚያም ከጉንጫቸው ላይ እንደ በፊቱ የበረታ ምት አሳረፈባቸው። የጦር መከላከያቸው ቀለበቱ ከጉንጫቸው ላይ ተሰካ። ተቀበለኝ፣ የቢን ቀሚአህ ልጅ ነኝ ሲልም ፎከረ። መልእክተኛውም ከፊታቸው ላይ ደም እየጠረጉ አላህ ያዋርድህ አሉት። ቡኻሪ እንደዘገቡት መልእክተኛው ሰለላሁ ዐለይሂ ወሰለም ጥርሳቸው ተሰበረ፣ ራሳቸው ተፈነከተ። ደማቸውን እየጠራረጉም የነቢያቸውን ፊት ወደ አላህ የሚጠራቸው ሆኖ እያለ የፈነከቱ ጥርሱንም የሰበሩ ሰዎች እንዴት ሆኖ ይድናሉ? በማለት ተናገሩ። አላህም የሚከተለውን የቁርአን መልእክት አወረደ።
ليس لك من الأمر شيء أو يتوب عليهم أو يعذبهم فإنهم ظالمون.
ሙሐመድ ሆይ፣ አንተ በጉዳዩ ላይ የመወሰን ስልጣን የለህም። ውሳኔው የአላህ ብቻ ነው። ከፈለገ ንስሐቸውን ይቀበላል ወይም ደግሞ ይቀጣቸዋል። ምክንያቱም እነርሱ በደለኞች ናቸውና። ሱረቱል አሊ ዒምራን አንቀጽ 128። ጦበሪ ባሰፈሩት ዘገባ እንደተወሳው የዚያን ቀን መልእክተኛው ሰለላሁ ዐለይሂ ወሰለም የአላህን መልእክተኛ ፊት ባደሙ ሰዎች ላይ የአላህ ቁጣ በረታ ካሉ በኋላ ጥቂት ቆይተው አላህ ሆይ ወገኖቼን አያውቁምና ማርልኝ አሉ። ሙስሊም ባሰፈሩት ዘገባ እንደተወሳው አምላኬ ሆይ ወገኖቼን አያውቁምና ማርልኝ ነበር ያሉት። ቃዲ ኢያድ ባስተላለፉት ዘገባ መሰረት ደግሞ አላህ ሆይ ወገኖቼ አያውቁምና አቅናቸው ብለዋል። ጣዖታውያን የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም ለመግደል አልመው እንደነበር ጥርጥር የለውም። ግና ሁለቱ ቁረይሾች ሰዕድ ቢን አቢ ወቃስና ጦልሃ ቢን ዑበይዱላህ እጅግ አስደናቂ በሆነ ጀግንነት የጣዖታውያንን ህልም አመከኑ። በአረቦች ዘንድ የታወቁ ቀስት አስወንጫፊዎች ነበሩና የጣዖታውያን ኃይል ወደ መልእክተኛው ሰለላሁ ዐለይሂ ወሰለም እንዳይጠጋ ብቻቸውን ተከላከሉ። ሰዕድ ቢን አቢ ወቃስን በተመለከተ ነቢዩ ሰለላሁ ዐለይሂ ወሰለም የቀስት ኮረጆውን አራገፉለትና ወላጆቼ መስዋዕት ይሁኑልህ አስወንጭፍ አሉት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሰዕድ በስተቀር ሁለቱን ወላጆቻቸውን በአንድ ጊዜ መስዋዕት ይሁኑልህ ያሉት ሌላ ሰው የለም። ይህም የማስወንጨፍ ብቃቱን ያረጋገጠ ነው። ጦልሃ ቢን ዑበይዱላህን በተመለከተ ነሳኢ ጃቢርን በመጥቀስ ጣዖታውያን በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዙሪያ መሰባሰባቸውን ከዘከረ በኋላ ጃቢር እንዲህ ማለቱን አውስተዋል። ጣዖታውያን የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም አገኙ። እርሳቸውም እነዚህን ሰዎች የሚመክታቸው ማን ነው በማለት ጠየቁ። ጦልሃ እኔ አለሁ አለ። አንሷሮች አንድ በአንድ እየወጡ ከተገደሉ በኋላ ጦልሃ ወደፊት በመቅደም የ11 ሰዎችን ያህል በርትቶ ተዋጋ። እጁንም ተመታ፣ ጣቶቹም ተቆረጡ። በዚህ ጊዜ ደግ ሆነ አለ። መልእክተኛውም በአላህ ስም ብለህ ቢሆን ኑሮ ሰዎች እያዩ መላእኮች ወደ ላይ ያነሱህ ነበር አሉት። ከዚያም አላህ ጣዖታውያንን መለሰ። ሐኪም እንደዘገቡት ጠልሃ የኡሁድ ዕለት ከ39 ወይም ከ35 ቦታዎች ላይ ቆስሏል። አውራ እና አመልካች ጣቶቹ ተቆርጠዋል። ቡኻሪ ቀይስ ቢን አቡ ሐዝምን በመጥቀስ እንደዘገቡት ጦልሃ የኡሁድ ዕለት መልእክተኛውን ሰለላሁ ዐለይሂ ወሰለም ከጠላት ጥቃት በመከላከሉ ሰበብ እጀ ቆራጣ ሆኖ አይቼዋለሁ። ትርሚዚና ኢብን ማጃህ እንደዘገቡት ነቢዩ ሰለላሁ ዐለይሂ ወሰለም የዚያን ቀን እንዲህ ብለዋል። በምድር ላይ የሚጓዝ ሸሂድ ማየት የከጀለ ጦልሃት ቢን ዑበይዱላህን ይመልከት። አቡ ዳውድ ጣያሊሲ አኢሻን በመጥቀስ እንደዘገቡት አቡበክር የኡሁድን ውሎ ባወሱ ቁጥር ያ ቀን ሙሉ በሙሉ የጦልሃ ቀን ነው ይሉ ነበር። በዚህ ፈታኝ ወቅት አላህ እርዳታውን አወረደ። ቡኻሪ እንደዘገቡት ሰዕድ እንዲህ ሲል አውግቷል። የኡሁድ ዕለት ሁለት ሰዎች ከአላህ መልክተኛ ሰለላሁ ዐለይሂ ወሰለም ጎን ሆነው በርትተው ሲዋጉና ሲከላከሉላቸው አየሁ። ሰዎቹ ነጭ ልብስ የለበሱ ናቸው። ከዚያ በፊትም ሆነ በኋላ አላየኋቸውም። በሌላ ዘገባ ጅብሪልንና ሚካኤልን ማለቱ እንደሆነ ተወስቷል። ይህ ሁሉ የሆነው ቅጽበታዊ በሆነ ፍጥነት ነበር። ምክንያቱም በግንባር ቀደምትነት ሲዋጉ የነበሩት ምርጥ ሶሃቦቻቸው የጦርነቱን ሂደት መለወጥ ሲያዩ ወይም የእርሳቸውን ጥሪ ሲሰሙ አንዳች መጥፎ ነገር እንዳያገኛቸው በመስጋት ፈጥነው ወደ እርሳቸው ሄደው ነበር። ግና የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ተመተው ስድስት አንሷሮች ተገድለው ሰባተኛው ክፉኛ ቆስሎ ሰዕድና ጦልሃ እየተፋለሙ ነበር የደረሱት። ወዲያው እንደደረሱ በአካላቸውና በመሳሪያቸው የመከላከያ ጋሻ ሆኑ። ከመልእክተኛው ሰለላሁ ዐለይሂ ወሰለም የጠላትን ጥቃት በጣም ተከላከሉላቸው። ቀድመው ከቦታው የደረሱት የዋሻው ባልንጀራቸው አቡበክር ነበሩ። ኢብን ሒባን አኢሻን ጠቅሰው እንደዘገቡት አቡበከር እንዲህ ሲሉ አውግተዋል። የኡሑድ ዕለት ሰዎች ሁሉ ከነቢዩ ሰለላሁ ዐለይሂ ወሰለም አጠገብ ርቀዋል። ቀድሜ የደረስኩት እኔ ነበርኩ። አንድ ሰው በርትቶ ሲከላከልላቸውና ሲመክትላቸው ተመለከትኩ። ጦልሃ በሆነ አልኩ። እኔ እድሉ ስላመለጠኝ ከወገኖቼ አንዱ የእድሉ ተጠቃሚ እንዲሆን በመመኘት ይህን አልኩ። ወዲያው አቡ ዑበይዱላህ ቢን ጀራህ እየከነፈ ሲመጣ አገኘኝ። ፈጥነን ወደ እርሳቸው ሄድን። ጦልሃ ከፊት ለፊታቸው ወድቋል። እነሆ ወንድማችሁ ተጎድቶ ወድቋል፣ መስዋዕትነትንም ወይም ሸሃዳ አረጋግጧል አሉን። ነቢዩ ሰለላሁ ዐለይሂ ወሰለም ከፊታቸው ላይ ተመትተዋል። የፊት መከላከያ ጥሩራቸው ሁለት ቀለበቶች ከጉንጫቸው ሰጥመዋል። ላወጣላቸው ስሄድ ዑበይዳህ በአላህ እለምንሃለሁ ለእኔ ተውልኝ አለኝ። እንዳይጎዳቸውም በመፍራት በጥርሱ ያዘውና ቀስ አድርጎ ጎተተው። የፊት ጥርሱ ወለቀች። ሌላኛውን ልነቅል ስል አሁንም በአላህ አለኝ። በጥርሱ ያዘውና ጎትቶ አወጣው። ሌላኛዋ ጥርሱ ወለቀች። መልእክተኛውም ወንድማችሁ ተጎድቶ ወድቋል፣ መስዋዕትነትንም ሸሃዳ አረጋግጧል አሉን። ጦልሃን ለመርዳት ሄድን። ከ17 ቦታዎች ላይ ቆስሎ አገኘነው። ይህም የጦልሃን የውጊያ ብቃት ያመለክታል። በዚች ፈታኝ ወቅት ገሚሶቹ የሙስሊም ጀግኖች በመልእክተኛው ሰለላሁ ዐለይሂ ወሰለም ዙሪያ ፈጥነው ተሰባሰቡ። አቡ ዱጃናህ፣ ሙስዓብ ቢን ዑመይር፣ አሊ ቢን አቢ ጣሊብ፣ ሰህል ቢን ሐኒፋህ፣ የአቡ ሰዒድ አልኹድሪ አባት ማሊክ ቢን ሲናን፣ ኡም አማራህ፣ ነሲበት ቢን ከአብ አልማዚንያህ፣ ቀታዳ ቢን ኑዕማን፣ ዑመር ቢን አልኸጣብ፣ ሐጢብ ቢን አቢ በልተዓህ እና አቡ ጠልሃ ጥቂቶቹ ናቸው። የጣዖታውያን ቁጥር ይበልጥ እየጨመረና ጥቃታቸው እየበረታ ጫናቸውም እየጠነከረ ሄደ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አቡ አሚር አልፋሲቅ ከቆፈረው ጉድጓድ ውስጥ እስከ መውደቅ ደረሱ። ጉልበታቸው ተመታ። አሊ እጃቸውን ያዟቸው። ጦልሃ ቢን ዑበይዱላህ ደግሞ አቅፎ ከመውደቅ አስቀራቸው። ናፊዕ ቢን ጁበይር እንዲህ ሲል አውግቷል። አንድ ሙሃጅር የሚከተለውን አጫውቶኛል። በኡሁድ ውጊያ ተሳትፌያለሁ። ቀስቶች ከየአቅጣጫው ሲወነጨፉ አየሁ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከመሃል ነበሩ። ሁሉም ግን ይስቷቸዋል። አብዱላህ ቢን ሺሃብ ዙሃሪ ሙሐመድን አሳዩኝ፣ ዛሬ እኔ በሕይወት እያለሁ እርሱ አይተርፍም አለ። መልእክተኛው ሰለላሁ ዐለይሂ ወሰለም ካጠገቡ ነበሩ። አንድም ሰው አብሯቸው የለም። እርሱ ግን አልፏቸው ሄደ። ሰፍዋንም በድርጊቱ ነቀፈው። እርሱም በአላህ እምላለሁ አላየሁትም፣ ከኛ የተጠበቀ ነው። አራት ሆነን ልንገድለው ተማምለን ቃል ተግባባን፣ ግና አልተሳካልንም አለ። ሙስሊሞች በታሪክ ውስጥ መሰል የማይገኝለትን አቻ የለሽ ጀግንነት፣ ወደር የለሽ መስዋዕትነት ከፈሉ። አቡ ጦልሃ የጠላትን የቀስት ፍላጻዎች ከመልእክተኛው ሰለላሁ ዐለይሂ ወሰለም ለመከላከል በእርሳቸው ዙሪያ ተጠቅልሎ በደረቱ ይመክት ነበር። አነስ እንዲህ ሲል አውግቷል። የኡሁድ ዕለት ሰዎች ከነቢዩ ሸሹ። አቡ ጦልሃ ከፊት ለፊታቸው ቆሞ በጋሻ ይከላከልላቸው ጀመር። የተዋጣለት ቀስት አስወንጫፊ ነበር። የዚያን ቀን ሁለት ወይም ሶስት ደጋኖችን ሰብሯል። አንድ ሰው በከረጢት የተሞላ ቀስት ይዞ ባጠገቡ አለፈ። ለአቡ ጦልሃ ወርውርለት ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ሂደቱን ለመከታተል ብቅ ሲሉ አቡ ጦልሃ ወላጆቼ ለእርሶ መስዋዕት ይሁኑ፣ ብቅ አይበሉ፣ የሰዎቹ ፍላጻ ያገኙታል፣ አንገቴ ለእርሶ አንገት ይሰዋ ይላቸዋል። በሌላ ዘገባም እንዲህ ሲል አስተላልፈዋል። አቡ ጦልሃ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በአንድ ጋሻ ይመክት ነበር። ጥሩ ቀስት አስወንጫፊ ነበር። ሲያስወነጭፍ ነቢዩ ብቅ በማለት የፍላጻውን መውደቂያ ይመለከቱ ነበር። አቡ ዱጃናህ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ፊት ለፊት ቆሞ በደረቱና በጀርባው ይከላከልላቸው ጀመር። ቀስቶቹ በእርሱ ላይ ዘነቡበት፣ እርሱ ግን ንቅንቅ አላለም። ሐጢብ ቢን አቢ በልተዓ የነቢዩን ሰለላሁ ዐለይሂ ወሰለም ጥርስ የሰበረውን ዑትበት ቢን አቢ ወቃስን ተከትሎ በሰይፍ በመቅላት አንገቱን አበረረው። ከዛም ፈረሱንና ሰይፉን ያዘ። ሰዕድ ቢን አቢ ወቃስ ወንድሙን ዑትባን ለመግደል በጣም ጓጉቶ ነበር። ሐጢብ ቀድሞ ገደለው እንጂ። ሰህል ቢን ሐኒፍ ከእውቅ ቀስት አስወንጫፊዎች መካከል አንዱ ነበር። እስኪሞት ድረስ ለመፋለም ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር ቃል ተጋባ። ጣዖታውያንን በመመከትም እጅግ ውጤታማ ጥረት አደረገ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ራሳቸው ቀስት ያስወነጭፉ ነበር። ቀታዳ ቢን ኑዕማን እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የደጋናቸው ጫፍ እስኪሰበር ድረስ ቀስት አስወንጭፈዋል። ከዚያም ቀታዳ ቢን ኑዕማን ተቀበላቸው። ዓይኑ ተመታ በመውጣት ከጉንጩ ላይ አረፈች።
መልእክተኛው ሰለላሁ ዐለይሂ ወሰለም በእጃቸው ወደ ቦታዋ መለሱለት። ከሌላኛዋ አይኑ የተሻለች ሆነች። አብዱራህማን ቢን ዐውፍ አፉን ተመቶ የፊት ጥርሶቹ እስኪረግፉ ድረስ ተዋግቷል። ከ20 ቦታዎች በላይም ቆስሏል። ከፊሉ ከእግሩ ላይ በመሆኑ አንካሳ አድርጎታል። የአቡ ሰዕድ አልኹድሪ አባት ማሊክ ቢን ሲናን ከነቢዩ ሰለላሁ ዐለይሂ ወሰለም ጉንጭ ላይ የነበረውን ደም መጥጦ ፊታቸውን ንጹህ አድርጎታል። መልእክተኛውም ሰለላሁ ዐለይሂ ወሰለም ትፋው አሉት። በአላህ እምላለሁ በፍጹም አልተፋውም አለ። ዞሮ በመሄድም መዋጋቱን ቀጠለ። ነቢዩ ሰለላሁ ዐለይሂ ወሰለም የጀነት ሰው ማየት የፈለገ ይህን ሰው ይመልከት በማለት ተናገሩ። በዚህ ጦርነት ሸሂድ ሆነ። ኡም አማራህ ከሙስሊሞች መሃል ሆና ኢብን ቀሚአህ ነቢዩን ሰለላሁ ዐለይሂ ወሰለም እንዳያጠቃ ተከላከለች። እርሱም ከትከሻዋ ላይ መቷታል። ጠባሳው አብሯት ኖሯል። እርሷም በሰይፏ ብዙ ጊዜ መታዋለች። ግና ጥሩር ለብሶ ስለነበር አልተጎዳም። ከ12 ቦታ ላይ እስክትቆስል ድረስም በርትታ ተፋልማለች። ሙስዓብ ቢን ዑመይር አስደናቂ ፍልሚያ አካሂዷል። የኢብን ቀሚአህን እና የባልንጀሮችን ጥቃት ከነቢዩ ሰለላሁ ዐለይሂ ወሰለም ላይ በርትቶ ተከላክሏል። አርማውን የተሸከመው እርሱ ነበር። ቀኝ እጁ ተበጥሶ እስኪወድቅ ድረስ መቱት። አርማውን በግራ እጁ ያዘ። ግራ እጁ ተመቶ ሲቆረጥም በአንገቱና በደረቱ ያዘ። እስኪሞት ድረስም ደግፎ አቆመው። የገደለው ቢን ቀሚአህ ነበር። የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም የገደለ ስለመሰለው ሙሐመድ ተገድሏል የሚል ጩኸት አሰማ። ይህ ጩኸት እንደተሰማ ወሬው በቅጽበት በጣዖታውያንም በሙስሊሞችም መሃል ተስፋፋ። ከመልእክተኛው ርቀው በከበባው ውስጥ የነበሩ ሙስሊሞች ግራ የተጋቡበትና የዋለሉበት፣ ወኔያቸውም የተሽመደመደበትና በረድፋቸው ውስጥ ፍጹም መፍረክረክ የታየበት ፈታኝ ቅጽበት ይህ ነበር። በአንጻሩ የነቢዩ ሰለላሁ ዐለይሂ ወሰለም መገደል መሰማቱ ጣዖታውያን ዓላማቸውን ያሳኩ ስለመሰላቸው ጥቃታቸው ጋብ እንዲልና የሙስሊሞችን ሬሳ በመቆራረጥ ተግባር ላይ እንዲጠመዱ ምክንያት ሆኗል። ሙስዓብ እንደተገደለ መልእክተኛው አርማውን ለአሊ ቢን አቢ ጣሊብ ሰጡትና በርትተው ተዋጉ። ከአጠገባቸው የነበሩ ሰሃቦችም እንዲሁ ፍጹም ድንቅ በሆነ ጀግንነት ተፋለሙ። መልእክተኛው በከበባ ውስጥ ወዳለው ሰራዊታቸው ከበባውን በመስበር ገሰገሱ። ከዕብ ቢን ማሊክ ቀድሞ አያቸውና ሙስሊሞች ሆይ አይዟችሁ፣ የአላህ መልእክተኛ እዚህ አሉ በማለት ጮኸ። ዝም እንዲል በምልክት ነገሩት፣ ያሉበትን ቦታ ጣዖታውያን እንዳያውቁ ለመከላከል። ግና ድምፁ ከሙስሊሞች ጆሮ ደረሰ። 30 ያህሉ ወደ እርሳቸው አቅጣጫ በመምጣት በዙሪያቸው ተሰባሰቡ። ከዚህ በኋላ መልእክተኛው ሰለላሁ ዐለይሂ ወሰለም በአጥቂ ጣዖታውያን መሃል ሰንጥቀው በማለፍ ስልታዊ በሆነ አኳኋን ወደ ኡሁድ መንገዶች ማፈግፈግ ጀመሩ። ጣዖታውያን ማፈግፈጉን ለማደናቀፍ ጥቃታቸውን አጠናከሩ። ግና በሙስሊሞች ጀግንነታዊ ተጋድሎ ምክንያት ያሰቡትን ማድረግ ሳይችሉ ቀሩ። ከጣዖታውያን ፈረሰኞች መካከል አንዱ ዛሬ ወይ እኔ ወይ እሱ እያለ ወደ አላህ መልእክተኛ ሲገሰግስ መልእክተኛው ሰለላሁ ዐለይሂ ወሰለም ሊፋለሙት ተዘጋጁ። ግና የፈረሱ ኮቴ ከጉድጓድ ውስጥ ገባና ወደቀ። ሐሪስ ቢን ሱማህ ተፋለመው። ከእግሩ ላይም መትቶ አስቀመጠው፣ ባለበትም ጨረሰው። መሳሪያውን ማርኮም ወደ መልእክተኛው ሰለላሁ ዐለይሂ ወሰለም ሄደ። ሌላው የመካውያን ፈረሰኛ አብደላህ ቢን ጃቢር ሐሪስ ቢን ሶማህን በሰይፍ ከትከሻው ላይ መትቶ አቆሰለው። ሙስሊሞች ተሸከሙት። ባለቀይ ጥምጣሙ አቡ ዱጃና ፈጥኖ ቢን ጃቢርን በመምታት አንገቱን አበረረው። በዚህ መራራ ጦርነት መሃል ሙስሊሞች ቁርአን እንደተናገረው ሰላም ለጋሽ እንቅልፍ አሸልቧቸው ነበር። አቡ ጦልሃ የኡሁድ ዕለት እንቅልፍ ካሸለባቸው ሰዎች መካከል አንዱ ነበርኩ። ሰይፌ ደጋግሞ ከእጄ ወድቋል፣ ሳነሳው ይወድቃል፣ ሳነሳው ይወድቃል ብለዋል። በእንዲህ አይነቱ ጀግንነታዊ ድርጊት ይህ ስብስብ ስልታዊ ማፈግፈግ አድርጎ ወደ ተራራው የሚወስደው መንገድ ደረሰ። ለሌሎች ሙስሊሞች ተዋጊዎችም በር ከፈተ። ሙስሊሞች ከተራራው ላይ ተገናኙ። የኻሊድ የጦር ስልት በነቢዩ ሰለላሁ ዐለይሂ ወሰለም ጥበብ ተፈታ። ኢብን ኢስሐቅ እንደዘገቡት ነቢዩ ሰለላሁ ዐለይሂ ወሰለም ወደ ጋራው መንገድ እንደደረሱ ኡበይ ቢን ኸለፍ ሙሐመድ የት አለ? እኔ ሞቼ እንጂ እርሱ አይድንም አለ። ሶሃቦችም የአላህ መልእክተኛ ሆይ ከእኛ መሃል አንዱ ይፋለመውን በማለት ጠየቋቸው። ተውት አሉ። ሲቀርባቸው ከሐሪስ ቢን ሶማህ ጦር ተቀበሉና ዘለሉ። ሌሎች ሙስሊሞች ካጠገባቸው ተፈናጠሩ። በጥሩራውና በኮፍያው መሃል ክፍተት አዩና አነጣጥረው ወረወሩ። ከፈረሱ ሊወድቅ እስኪቃረብ ድረስ ያንገዳገደ ምትም መቱት። ከአንገቱ ላይ ጥቂት ቆሰለ፣ ጥቂት ደምም ቋጠረ። እርሱም በአላህ እምላለሁ ሙሐመድ ገደለኝ አለ። የለም ብዙ አልተጎዳህም፣ ደንግጠህ ነው አሉት። የለም መካ ውስጥ ገድልሃለሁ ብሎኝ ነበር፣ ስለዚህ ቢተፋብኝ እንኳ ይገድለኛል አለ። ወደ መካ በመመለስ ላይ እያለም ሞተ።
አቡል አስወድ ዑርወትን፣ ሰዕድ ቢን ሙስየብ ደግሞ አባታቸውን ዋቢ አድርገው ባስተላለፉት ዘገባ እንደተወሳው ኡበይ ልክ እንደ በሬ እያጓራና ነፍሴ በእጁ በሆነችው ጌታ እምላለሁ፣ የሂጃዝ ሰዎች እኔን ያገኘኝ ነገር ቢያገኛቸው ኖሮ ሁሉም በሞቱ ነበር በማለት እየለፈለፈ ሞተ። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ጋራው በሚያፈገፍጉ ጊዜ አንድ ቋጥኝ አጋጠማቸው። ከበላዩ ለመውጣት ሲሞክሩ አልሆነላቸውም። ምክንያቱም አካላቸው ከሁለት ጥሩራዎች ጋር ከመክበዱ በተጨማሪ በብርቱ ሁኔታ ቆስለዋል። ጦልሃ ቢን ዑበይዱላህ ከስር ደግፏቸው ቋጥኙን መውጣት ቻሉ። ጦልሃ ጀነትን አረጋገጠ አሉ። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ወደ ጋራው በሚወስደው መንገድ ከአመራር ማዕከላቸው ላይ ሰፍረው እያለ ጣዖታውያን የመጨረሻ ጥቃት ሰነዘሩ። ኢብን ኢስሐቅ እንደዘገቡት የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ከጋራው በታች ከመንገዱ ላይ ሰፍረው እያለ በአቡ ሱፊያንና በኻሊድ ቢን ወሊድ የሚመራ ጣዖታውያን ከጋራው ላይ ወጡ። ነቢዩም ሰለላሁ ዐለይሂ ወሰለም ከበላያችን ሊሆኑ አይገባም አሉ። ዑመር ቢን አልኸጣብ እና የተወሰኑ ሙሃጅሮች ተዋግተው ከተራራው አስወረዷቸው። ጣዖታውያን ከጋራው ላይ ሲወጡ የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ለሰዒድ አውርዳቸው አሉት። ብቻዬን እንዴት አድርጌ አላቸው። ሶስት ጊዜ ደጋግሞ ሲያዙት ከኮረጆው ቀስት መዞ በማስወንጨፍ አንዱን ገደለው። እንዲህ ሲል አውግቷል። ከዚያም ሌላ ቀስት መዘዝኩና ሳስወነጭፍ ሌላኛውን ገደልኩት። አሁንም ሌላ ቀስት መዘዝኩና ሳስወነጭፍ ሶስተኛውን ገደልኩት። በዚህ ጊዜ ከነበሩበት ወረዱ። ይህ የተባረከ ደጋን ነው ስል አሰብኩ። ከኮረጆዬም ውስጥ አኖርኩት። ይህ ደጋን እስኪሞት ድረስ አብሮት ነበር። ከዚያም ከልጆቹ ጋር ሆነ። ጣዖታውያን በነቢዩ ሰለላሁ ዐለይሂ ወሰለም ላይ የፈጸሙት የመጨረሻ ጥቃት ይህ ነበር። በነቢዩ ሰለላሁ ዐለይሂ ወሰለም ላይ የደረሰውን ሁኔታ ስላላወቁ ወይም ሞተዋል የሚለው ግምታቸው ስላየለ ወደ ማረፊያቸው በመመለስ ወደ መካ ለመጓዝ ይዘጋጁ ጀመር። ገሚሶቹ እንስቶችን ጨምሮ በሙስሊም ሙታን ላይ በማተኮር ሬሳቸውን ጆሮ፣ አፍንጫ፣ ብልት መቆራረጥ፣ የሆድ ዕቃ መዘርገፍ ስራችን ብለው ተያያዙት። ሂንድ ቢን ኡትባህ የሐምዛን ሆድ ዕቃ በመዘርገፍ ጉበታቸውን ቆርጣ አኘከች። መዋጥ አልቻለችም፣ ተፋችው። ጆሮና አፍንጫዎችን በመቁረጥም የአንገትና የጆሮ ጌጥ ሰራችበት። በጦርነቱ መጠናቀቂያ ላይ ሙስሊም ጀግኖች ለውጊያና በአላህ መንገድ መስዋዕትነት ለመክፈል የነበራቸውን ዝግጁነት የሚያሳዩ ሁለት ክስተቶች እውን ሆኑ። አንደኛ፣ ከዕብ ቢን ማሊክ እንዲህ ሲል አውግቷል። ከዘማች ሙስሊሞች መካከል ነበርኩ። ጣዖታውያን የሙስሊም ሬሳዎችን እንዴት እንደቆራረጧቸው ሳይ ቆምኩ። ከዚያም አለፍኳቸው። ወዲያውም አንድ ጣዖታዊ አየሁ። ጥሩራዎች ይሰበስብ ይዟል። በሙስሊሞች አጠገብ ሲያልፍ እንደታረደ ፍየል ተከመሩ አለ። አንድ የተከናነበ ሙስሊም አየሁ። ጥሩራ ለብሷል። ሄድኩና ከኋላው ሆንኩ። በዓይኔ ለካኋቸው። ከሃዲው የተሻለ ትጥቅና ይዘት አለው። ወዲያው ሁለቱ ፍልሚያ ገጠሙ። ሙስሊሙ ከሃዲውን ከመቀመጫው ላይ በኃይል መትቶ ከሁለት ከፈለው። ከዚያም ፊቱን ገለጠና ከዕብ ሆይ እንዴት አየኸው? አቡ ዱጃናህ ነኝ አለ። ሁለተኛ፣ ጦርነቱ ከተጠናቀቀ በኋላ እንስቶች ወደ ውጊያው መስክ መጡ። አነስ እንዲህ ብለዋል። አይሻ ቢንት አቡበክርንና ኡሙ ሰለማህን ቀሚሳቸውን ሰብስበው ባታቸው እየታየ ውሃ በእንስራ እየሞሉ ተሸክመው ለሰዎች ሲያጠጡ፣ ሲያልቅም እንደገና እየሞሉ በማምጣት ሲያጠጡ ተመልክቻለሁ። ዑመር እንዲህ ብለዋል። ከአንሷር ሴቶች መካከል አንዷ የሆነችው ኡሙ ሱለይጥ የኡሁድ ዕለት እንስራ ስታቀርብልን ነበር። ከእነዚህ እንስቶች መካከል ኡም አይመን አንዷ ነበረች። ከጦር ግንባር የሸሹ ሙስሊሞች ወደ መዲና ለመግባት መከጀላቸውን ባየች ጊዜ ለገሚሶቹ አፈር ከፊት ለፊታቸው እየረጨች እንዝርት እንኩ፣ ሰይፋችሁን አምጡት ትል ነበር። ፈጥናም ወደ ግንባር በመሄድ ለቁስለኞች ውሃ ታጠጣ ጀመር። ሂባን ቢን አልአሪቃህ የተባለ ጣዖታዊ በቀስት ሲመታት ወደቀችና ሰውነቷ ተጋለጠ። እርሱም ይስቅባት ጀመር። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ድርጊቱን ሲያዩ መታገስ አልቻሉም። ለሰዕድ ቢን አቢ ወቃስ ፍላጻ የሌለው ቀስት ሰጡትና አስወንጭፍ አሉት። ሲያስወነጭፍ ከሂባን ጉሮሮ ላይ ተሰካ፣ ሲወድቅ አካሉ ተጋለጠ። መልእክተኛውም ሰለላሁ ዐለይሂ ወሰለም በጣም ሳቁና ሰዕድ ተበቀለላት፣ አላህ ዱዓውን ይቀበለው አሉ።